እንግዲህ እዩ ምንን ስራ እንደሚሰራ ማለት ነው። እንግዲህ እዩ ምንን ስራ እንደሚሰራ ማለት ነው። ሰው መጀመሪያ ሰው ይበልጣል ከብር ማለት ነው። በእርግጥ በአሁኑ ዘመን አብዛኛው ሰው ብርን ነው የሚያስቀድመው፣ ስለ ሰው ደንታ አይሰጠው። ግን እኔ በጣም የሚያሳዝነኝና የሚያሳፍረኝ ነገር ማለት ነው እንዴት ሰው ለወገኑ ለራሱ ዜጋ ይህን ያክል I mean ይጨክናል? እንዴት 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 ለወገኑ ለዜጋው ማለት ነው። በቃ ይሄው እንደዚህ ነው የምታደርጓቸው። ዱባይ ላይ ስራ የለም። እናንተ ስራ ካላችሁ ቪዛ ያላቸው ልጆች አሉ፣ እንስጣቸው፣ አስገቧቸው ስራ። ይህንን ጠንቅቃችሁ ታውቃላችሁ። ከኛ የበለጠ እናንተ ታውቃላችሁ። በስራው ብዙ አመት ኖራችሁበታል። አታምጡ እባካችሁ፣ ከቤሩት አታምጡ። ከኢትዮጵያ የሚመጡትን አይሰሙም፣ ይዩት ይቅመሱት ትላላችሁ። ከቤሩት የሚመጡትስ እሺ ምን ልትሉ ነው? ይኸው ራቡ፣ ስቃዩ፣ ጥማቱ፣ መደብደቡ፣ ስንቱ ነገር ስንቱ ነገር። አረ ምን አይነት ነው በመብርሃን እውነት ያሳፍራል።
ሰላም ጤና ይስጥልን። ውድና የተከበራችሁ የበሻዊቱ ቤተሰብ ተመልካቾቼ ሰላም እንደምን አላችሁ? ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ። ሁልጊዜም እንደተለመደው ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በጣም ተናፍቃችኋል፣ ተጠፋፍተናል። እንግዲህ ለምን ጠፋሽ ላላችሁኝ ያው ታውቁታላችሁ ሁላችሁም ስራውም ስራውም ስራ ነው፣ ይሄም ስራ ስራ ነው። በጣም ከባድ ነው። ዩቱብም እንደምታውቁት ምን ያህል አድካም እንደሆነ አንዳንድ እረፍትም ያስፈልገናል። እንግዲህ ላይ በነገራችን ላይ በዚህ አጋጣሚ ዩቱብን አልጠላም፣ በጣም ወደዋለሁ። ለምን ብትሉኝ ምን ጥቅም አገኘሽበት ለምን ትወጃለሽ ብትሉኝ ጥቅም ከሚያገኘው ይልቅ መልካም ሰዎችን አፍርቼበታለሁ። ክበሩልኝ፣ በእውነት ኑሩልኝ። በጣም መልካም መልካም ጓደኞች አፍርቼበታለሁ። እንደዚህ አይነት ሰው ኢትዮጵያ ውስጥ አለ ወይስ ከማለት እንደዚህ አይነት ሰው ያገኘሁበት እንትን ነው ማለት ነው። ዩቱብ ያገኘሁበት አጋጣሚ ነው። በእውነት ክበሩልኝ። በጣም ባመሰግናቸው ባመሰግናቸው የማልሰለች ጓደኞችን ነው ያገኘሁት በዩቱብ ማለት ነው። ዩቱብ ከብዙ ነገር እንድንቆጠብ፣ ከክፉ ነገር ከመጥፎ ነገር እንድንቆጠብ ይረዳናል ማለት ነው። ድሮ እንደምታውቁት ጊዜያችን ከማይሆን ሰው ጋር ከማይሆን እንትን ጋር እያወራን በቃ ሁላችንም ፌስቡክ ነበረ በፊት በጣም አብዛኛው ሰዎች ሜሴንጀር ፌስቡክ ነው የምንጠቀመው ማለት ነው። አሁን ላይ ግን እንደዚህ እየተማማርንበት ነው። ከጥቅም ይልቅ በጣም እውቀትም እየወሰድንበት ነው። ያላወቅነው እያወቅንበት፣ እየተማማርንበት፣ እየተረዳዳን መልካም መልካም ሰዎችን እያፈራንበት። እውነት ክፉ ሰዎች እንዳሉ በጣም መልካም መልካም ሰዎች አሉ። እውነት እኔ ባመሰግናችሁ ባመሰግናችሁ አልጠግብም፣ ግን ምስጋና ከልብ ነው። እንግዲህ ውለታችሁን ፈጣሪ ይክፈልልኝ። ብዙ የረዳችሁኝ፣ ብዙ ከጎኔ የቆማችሁኝ፣ ያላወቅኩት ብዙ ያሳወቃችሁኝ፣ ብዙ ያስተማራችሁኝ፣ ብዙ ጓደኞች ያላችሁኝ ለእናንተ ቃላት የለኝም። በርቱ። እንግዲህ ሁላችንም ዩቱብ በጣም ጥሩ ነው። ያልከፈታችሁ ክፈቱ፣ ስሩበት፣ ተማማሩበት። ከምንም በላይ ከጥቅም ይልቅ ደግሞ ብንሰራበት በደንብ ከሰራንበት ጥቅምም አለው። ግን ትዕግስት ይፈልጋል፣ ትዕግስት ያስፈልጋል። የትኛውም ነገር ላይ መራራውን ሳይቀምሱት ጣፋጩን አይደርሱትም እና ጣፋጩን ለመድረስ ግዴታ መራራ ማቅመስ አለብን ማለት ነው። ቪዲዮ እንዳይረዝምባቸው ወደ ገደሉ ሲገባ በእውነት በጣም ያዘንኩበት ነገር ብኖር ለምን እንደሆነ ይህን ያህል ጭካኔ ኢትዮጵያ ውስጥ ለምን እንደሆነ አሁን እኔ እየፈራው ነው፣ እውነት እየፈራው ነው። መፈጠሬን ሁላ እየጠላሁበት ያለሁበት ወቅት ብኖር አሁን ነው። በቃ ምንም እያስጠላኝ እውነት ሁሉ ነገር በቃ በጣም ያስጠላል፣ ተስፋ ያስቆርጣል። ሀገር ላይ ሰላም የለም። በሄድንበት ደማችን ይፈሳል።
እንግዲህ እዩ ምንን ስራ እንደሚሰራ ማለት ነው። ሰው መጀመሪያ ሰው ይበልጣል ከብር ማለት ነው። በእርግጥ በአሁኑ ዘመን አብዛኛው ሰው ብርን ነው የሚያስቀድመው፣ ስለ ሰው ደንታ አይሰጠው። ግን እኔ በጣም የሚያሳዝነኝና የሚያሳፍረኝ ነገር ማለት ነው እንዴት ሰው ለወገኑ ለራሱ ዜጋ ይህን ያክል I mean ይጨክናል? እንዴት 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 ለወገኑ ለዜጋው ማለት ነው። በቃ ይሄው እንደዚህ ነው የምታደርጓቸው። ዱባይ ላይ ስራ የለም።
ሴት እስከሆንኩኝ ድረስ ሴቶች ላይ የሚደርስባቸውን ነገሮችንም እቃወማለሁ። እስኪ እዚህ ጋር እንደምትመለከቷቸው እህቶቻችን በስደት ወጥቶ እንደዚህ ከመቅራት ፈጣሪ ሰውረን፣ እንደዚህ ተቀቅሎ፣ እንደዚህ በረሃብ በጥመት በብዙ ነገር እንደዚህ እየተሰቃዩ ያሉት እህቶቻችን እውነት እስኪ አንዳንዴ እስኪ ድምፅ እንሁን፣ እስኪ ድምፅ እንሁንላቸው። እንደ እስኪ ደላሎችን እስኪ እንደ እነዚህ ሆዳደር ደላሎችን እስኪ እናወግዛቸው። በተለይ ዱባይ ላይ ያሉት ደላሎች እውነት ሆዳደር አውሬዎች፣ ከሰው ዘር ያልተፈጠሩ በጣም አረማኔ ናቸው። በእውነት ይቅርታ እያደረጋችሁልኝ እስኪ እነዚህን ተመልከቷቸው። እና በነገራችን ላይ በዚህ አጋጣሚ ይሄ ሚዲያ ላይ ስላያችሁት አይደለም፣ በአካል እያየን ያለነው ነገር ነው። በአካል ብዙዎቻችሁ ቆይ እስኪ ድምፅ ልጨምርና ድምፅ ይዋቸው። እነዚህ የምትመለከቷቸው እንግዲህ ከተለያየ ሀገር ከቤሩት ከተለያየ ሀገር እያስመጧቸው እዚህ ጋር ደላሎች እየጣሏቸው ያሉት እህቶቻችን ነው። እነዚህ እንግዲህ ሚዲያ ላይ ተለቆ ነው፣ ግን ይሄ በሚዲያ የተለቀቀ ነው። በአካል እያየን ነው። ዱባይ ላይ ስራ የለም። እባካችሁ እባካችሁ እህቶቻችን ህይወታችሁን ታደጉ፣ ህይወታችሁን አድኑ። በቃ ከገንዘብ በላይ ህይወታችሁ ለቤተሰቦቻችሁ እናንተ ውድ ናችሁ፣ ታስፈልጓችኋላችሁ። እንዲህ ባዳ ባዳ ነው፣ ባዳ አውሬ ነው፣ ባንዳ ነው፣ ሆዳደር ነው። ለገንዘብ ምኖር፣ ለጥቅም ምኖር፣ እህቱን እህት የምትሸጥ ዘመን ላይ ነው ያለነው። ባካችሁ ንቁ። በቃ ከቤሩት በተለይ ከቤሩት የምትገቡት እህቶቻችን ተጠንቀቁ፣ አትምጡ ወደዚህ። እንዴ እዚህ ያሉትም ወዴት ሄዱ? ከኢትዮጵያ ያስመጣሉ። እስኪ እነ ሳሪ እየጮሁ ነው። ብዙ ብዙ መልካም መልካም ሰዎች እየጮሁ ነው፣ ግን ይመጣሉ። አላቅሽም ነው፣ ገንዘቧን በልታባት አላቅሽም ነው፣ አውጥታ መጣል ነው። ኧረ ተው በእናታችሁ እህቶቻችን ተው በቃ። በድህነት እኮ መኖር ይቻላል እኮ። እንደ ዕለት ጉርሻ እናጣም ሀገራችን ላይ እና ለሀብት ባይሆን ንብረት ባይኖረን እኮ የዕለት ጉርሻ እናጣም። ግን ለምንድን ነው መከራ በዛብን? ለምን ግን የእውነት ከልቤ ነው፣ በእውነት እኔ ከልቤ ነው የተሰማኝ፣ ከልቤ ማለት ነው። በጣም እየተሰማኝ ያለው በጣም ሀዘን ነው። እኔ ደስታ አግኝቼ አላቅም። ለምን እንደሆነ ታውቃላችሁ? አንደኛ ሀገር ላይ ሰላም የለም። አንደኛ በገንዘብ ባሎቻችን እየተገደለን ነው። በያዝን ፍቅረኞቻችን እየተበላን ነው። በቤተሰብ እየተሰቃየን ነው። በሁሉ በቃ እኛ እድላችን ምንድን ነው? ሴት ስትባል በቃ ስቃይ መከራ እንድታይበት ነው ወይ የተፈጠረችው? እንዴ አንዳንዴ እኮ እንጃ እኔ ምን ማለት እንዳለብኝ በቃ የሚሰማውም ነገር የምንሰማውም ነገር ሁሉ በጣም ይሰቀጥጣል፣ ያስጠላል። መብርሃን እኔ ግን ምናልባት እውነት እኔ ላይ ተሰምቷችሁ ታውቃላችሁ? እኔ በጣም እየተሰማኝ ነው። እንዴ በእኔ ባይደርስ እኮ እነዚህ እህቶቻችን ደሜንም ደም ነው እንዴ። እኔ ስለተሳካኝ እኔ ስለተመቻቸልኝ የኔውን አይደለም ማየት አለብኝ። የምሰቃዩ እህቶቻችን ስቃይንም ስቃይ ነው። የወገኖቼ ስቃይንም ስቃይ ነው። ለምንድን ነው እንደዚህ ለምሰቃዩት ድምፅ ማን ነው ልንላቸው? ለምንድን ነው ደላሎች እንደዚህ አምጥቶ የሚበሏቸው? ለምንድን ነው እንደዚህ በየቦታ የሚጥሏቸው? የእውነት አረብ ይሻላል። እናንተ ደላሎች፣ ባንዳዎች፣ አውሬዎች፣ ከሰው ዘር ያልተፈጠራችሁ በጅምላ ነው የሚጨፋጭፋችሁ። ሲጀመር እዚህ ዱባይ ላይ ያሉት ማለት ነው። ቆሻሻ ደላሎች ናቸው፣ ቆሻሻዎች ናቸው ደላሎች በሙሉ እዚህ ዱባይ ላይ ያሉት ማለት ነው። በየእንትኑ እያመጡ እያመጡ ያሰቃዩቸዋል። እንደ ምንድን ነው በቃ ካልሆነ ከሌላ ሀገር አታስመጧቸው፣ ከስራ አታስወጧቸው። አሁን ከቤሩት ማለት ነው ብር ትንሽ ነው ብሎ ዶላር የለም ምን የለም ትንሽ ነው ብሎ ከስራ ጥሎ የሚመጡት አሉ። ሀገር መግባት ይሻላል እኮ፣ ሀገር መግባት ይቻላል እኮ። የዕለት ጉርሻ እኮ ሀገራችን ላይ ብንሰራ እናጣም እኮ። ግብርና አለ፣ ግብርና ሰርተን እንኖራለን እኮ። ኧረ ተው።
እንዴ ራሳችን እንጠብቅ እንጂ ራሳችን እንታደግ እንጂ። እኔ አደራ የምላችሁ ከሌላ ሀገር የምትመጡ ተጠንቀቁ። እዚህ ዱባይ ላይ ምንም ስራ የሚባል የእውነት ነው የምላችሁ፣ የእውነት በየጃዛ ቤቱ ከ20 ልጆች በላይ ከ25 እስከ 30 ያሉት ልጆች አሉ። የእውነት ስላችሁ ማለት ነው። የትክክለኛ መረጃ ነው የምነግራችሁ። በአይን እያየን ያለኑ ነገር ማለት ነው። ወሬ ብቻ አይደለም ይሄ። ዱባይ ላይ በየጃዛ ቤት አንድ አመት የተቀመጡት ራሱ አሉ። ይቅርባችሁ በቃ። ሀገር ላይ በደህንነት መኖር ይቻላል እኮ። እዚህ ሰው ሀገር መጥቶ ያለ ስራ ተቀምጦ ቤተሰብ ስራ ላይ ናት ብሎ ወይ ለቤተሰብ አትሆኑ ወይ ህይወታችሁን አትታደጉ። ይህን ያህል ስቃይ፣ ይህን ያህል መከራ፣ ረሃብ ነው፣ ጥመት ነው፣ ቁንጫ ነው የሚበሏቸው። ሙቀት ነው እንኳን መዳም ቤት እየሰራን ላይ ተወሰነ ጊዜ مكيف ከጠፋ ምን ያህል እንደሚጨንቀን ታውቁታላችሁ። እባካችሁ አደራ በቃ እንደ እህቶቻችን ራሳችሁን ጠብቁ በቃ ነው የምላችሁ። እውነት ደግሞ ከባንዳ ወንድሙ ከኢትዮጵያ ከባንዳዎች ከአውሬዎች ወንዶች ራሳችሁን እንድትታደጉ ነው የሚመክራችሁ ማለት ነው። ምክንያቱም የኢትዮጵያ ወንዶች በመግደል ብቻ ታንጾ በመግደል ብቻ ራሳችሁን ታዋቂ ሆኗል። በቃ የሚገል ነፃ ይወጣል፣ የሚያፈቅር የሚወድ እሱ ይታሰራል። መልካም ነገር የሚሰራ ይታሰራል። ለምን መልካም ነገር አወራ ተብሎ ማለት ነው። ግን እነዚህ ባንዳዎች፣ እነዚህ አውሬዎች፣ እነዚህ ሆዳደሮች፣ እነዚህ የሴት ደም ጠማኞች ተቀምጦ ስራ ሳይሰሩ ቢሮ ውስጥ ተቀምጦ ኢንተርኔት ሞልቶ በኢንተርኔት እየተጠቀሙ የሴት እህቶቻችን ገንዘብ እየበሉ የሴት እህቶቻችን ደም እየጠጡ ያሉት ወንዶቻችን፣ የኢትዮጵያ ወንዶች ባንዳ የሆኑት ሁሉም እያልኩኝ አይደለም። ሲበዛ ክፉ ብዙ ክፉ ናቸው። ከ100% 75% ኡ ክፉ ናቸው ስላችሁ መኑ እንዴ! አሁን ላይ ጭራሽ በመግደል ካልፈለግካት ፍታት እንዴ! ለምንድን ነው ገለ ምን ታገኛለህ? በየቀኑ መንሰማ መርዶ ነው። በየቀኑ መግደል ነው። በየቀኑ ምንድን ነው? አረ በጌታ አረ ተው፣ በእናታችሁ ተው። እስኪ በሰላም እንኖርበት። ስንት ነገር እንስማ። ምንድን ነው ምንሰማው? እስኪ በሰሞኑ ስንት እህቶቻችን ነው አስረግዞ ጠፋ እንዲያድርጎ የ13 ዓመት ልጅ አስረግዞ። እግዚኦ ማርና ክርስቶስ አንተ ይቅር በለን። እውነት የሆነብንን አንተ ይወቅ ብቻ። እኔ ምን ማለት እንዳለብኝ አላቅም። የእውነት ይቅርታ አድርጉልኝ። በጣም ስሜታዊ ሆኜ ነው የእውነት። እኔ በነገራችን ላይ አብዛኛው ጊዜ ስሜታዊ ሆኜ ሲመጣ ነው የምታዩ። በጣም ነው እየተሰማኛሉ የእውነት። ኧረ ተው፣ ኧረ ተው፣ በወገን ላይ አጫክኑ ተው፣ ሴት እህቶቻችን ላይ አጫክኑ ተው፣ ወንዶቻችን በቃ ተውን በቃ። እንዴ ምንድን ነው መተው እኮ ይሻላል። ምንድን ነው በመግደል? እንዴት ነው አርፋችሁ የምትተኙት? እንዴት ነው የሰው ደም ጠጥታችሁ የምትተኙት? እንዴት ባል ሚስቷን በገዛ የገዛ ሚስቱን እንዴት ይገላል? በስመ አብ ወወልድ። ምን ያህል ጥፋት ብኖራትስ? ምን ያህል ወንጀል ብኖራትስ? እንዴት ትገላታለህ? ተዋት ካልፈለግካት። ኧረ በስመ አብ እኔ አላቅም። ይህን ቆቅ አላችሁን የኢትዮጵያ ወንዶች ይህን አይል ነው እውነት ይህን አይል ነው። አንዱን ሁሉንም እያልኩኝ አይደለም። አንዳንዶቻችን ማለት አንዳንዶቻችሁ እንደዚህ ናቸው። ይህን አይል ነው ቆቅ ያላችሁን ካፍንጫ ካፍንጫ ይውጣብን እስከምንል ድረስ ማለት ነው። ካፍንጫችን እውነት ኢትዮጵያ ወንዶች ማለት ነው። ይህን አይል እስከምንል ድረስ ነው ያመረራችሁ ስቀጥጠኝ ይህን አይል ስለ ኢትዮጵያ ወንድ ስንት መርዶ እንስማ። ሰርቶ ማይኖር ሴት ብር ለማኝ፣ የሴት ገንዘብ ለማኝ አሉ። አንዳንዶቻችሁ በጉልበታቸው የማይተማመኑ የሴት ደም የሚጠጡ። ራሳችሁን ጠብቁ እህቶቼ፣ ባካችሁ ራሳችሁን እንጠብቅ። ራሳችንን ብቸኛም ህይወት እኮ ይሻላል እኮ ከዚህ ህይወት እውነት ብቸኝነት ይሻላል። ይቅርታ እያደረጋችሁልኝ እስካሁን ድረስ አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ስሜታዊ ሆኜ ነው የመጣው። በጣም ተሰምቶኝ ነው እውነት ለመናገር በጣም ተሰምቶኛል። በሌላ ቪዲዮ እስክንገናኝ ቸር ቆየን። መልካም ጊዜ። ቸው ቸው። ወዳችኋለሁ።